ውጣ። ብሬ ቀጥል። ይቅርታ ወንድሜ ስላቋረጡ። ቀጥል ብሬ።
እና በዛ መንገድ ነው የምንሰራው። እንግዲህ አሁን ባለው ነባራዊ ሁኔታ ፓስፖርት ከዚህ በፊት በእያንዳንዱ ቦታ ላይ ሲታደስ ለምሳሌ በአድራሻቸው መሞላት በመጣ አንደኛ በአንቺ አድራሻ በራስሽ መሙላት ይቻላል። ሁለተኛ ደግሞ በ agent ኡ በራሱ ስም ባለበት ቦታ እንዲደርስ ማድረግ ይቻላል። ልዩነታቸው ግን ምንድን ነው? ለምሳሌ አንቺ ህጋዊ ላትሆኝ ትችያለሽ። ዛሬ ላይ የያዝሽው ስልክ ቁጥር ምናልባት በስምሽ በ ID ያልወጣ ስልክ ቁጥር ሊሆን ይችላል። ነገ ከነገ ወዲያ ሊዘጋ ይችላል። በራስሽ ተሞላ ማለት ያ ፓስፖርት ወደዚህ ኤማራት ውስጥ ሲገባ ቀጥታ የሚደወለው ስልክ በአንቺ ስልክ ነው የሚሆነው ማለት ነው። ያን ስልክ ደግሞ በዛ ሰዓት ካልተገኘ ፓስፖርቱ አንድም ተመላሽ ነው የሚሆነው። ሁለተኛ ደግሞ ኢሜይል በሌላ ሰውም ከሆነ የተሞላው፣ ለምሳሌ እኔ አንዳንድ ጊዜ ራቅ ያሉ ቦታዎች ፓስፖርቱ በራሳቸው አድራሻ ሞልቼ ኢሜይሉ ደግሞ ስልክ ቁጥሩ የነሱ አድርጌ ኢሜይሉ የኔ የማደርገው አለ። ለምንድን ነው እንደዛ የማደርገው? አንዳንድ ጊዜ ስልክ ቁጥራቸው ይዘጋል ወይስ አይዘጋም ስትላቸው አይዘጋም ይላሉ። ቀረብኝ አንድ ባንድ ብትጠይቂኝ ደስ ይለኛል።
እሺ ቶፊክ ቪዲዮ ውጣ፣ ቶፊክ ቪዲዮ ውጣ። የመጀመሪያው ጥያቄያችን ምን እንደሆነ ታውቃለህ? የመጀመሪያው ጥያቄ እናንተ እዚህ ቶፊክም አንተም ሳንታም ስታድሱ እናያለን ፓስፖርት። አሁን እንግዲህ ይህንን የይቅርታ ጊዜ በመምጣቱ የተነሳ በጣም ብዙ ሰዎች እኛ ፓስፖርት እናድሳለን ይላሉ። ስለዚህ እነዛን ሰዎች እኛ በምንድን ነው ማመን የምንችለው? እናንተ እኛ illegal ነን፣ ለማሳደስ ከእንትኑ ጋር ተፈራርመናል፣ ውል አለን ብላችኋል። ያንን ውል ለአንድ ሰው ለሌላ ሰው መኖሩን ትክክለኛ አዳሽ መሆኑን ለማወቅ በምንድን ነው አሳዩን፣ ወይም ደግሞ ይሄ ይሄ ነገር ነው አንድ ሰው ፓስፖርት ሊያሳድስ። አሁን አንተ ከግለሰብ ውጭ እንደምትለው ግለሰብ ማሳደስ ይችላል፣ ግን እናንተ ደግሞ እንደ እንትን ሆናችሁ እዛ ቦታ ላይ ተፈራርማችሁ እናንተ እያደሳችሁ ነው። ያ ማለት በእናንተ እኛ እየመጣልን ነው። ስለዚህ በምንድን ነው ማወቅ የምንችለው የሚለውን ጥያቄ ነው።
Well፣ አንደኛ ይህንን website create ሲደረግ ማንኛውም ኢትዮጵያዊ፣ በተለይ ከሀገር ውጭ የሚኖር ኢትዮጵያዊ በራሱ መንገድ ሁሉም በቤት ሆኖ ፓስፖርት እንዲያሳድስ ሕጉ ይፈቅዳል። ለዛም ነው ይህንን የኦንላይን ስራ የተዘረጋው ማለት ነው። ማንኛውም ሰው ይችላል። ነገር ግን አንድ ሰው በብዛት ፓስፖርቶችን apply የሚያደርግ ከሆነ ህጋዊ መሆን አለበት። ለምን ብዙ ፓስፖርት ነው የሚታደሰው፣ risk አለው። የብዙ ሰው አደራ ነው የሚኖረው። የብዙ ኃላፊነት ተሸክመህ ነው የምትሰራው እና ስለዚህ አንደኛው ለምሳሌ የምንድን ነው የ agreement ያለው ሰው ማሳየት ይችላል። እኔ ለምሳሌ አውጥቼ ላሳይሽ እችላለሁ። ምንም ችግር የለብኝም። መሲ።
እሺ ብሬ፣ ለምን መሰለህ ልጆቹ እንዲሰሙ እንዲያዳምጡ ነው። አሁን ሁሉ ፓስፖርት አዳሽ ሆነ እኮ፣ እንዳለ ፓስፖርት አዳሽ ሆነ እንዳለ። ዛሬ ፓስፖርት አዳሽ ነው እንዳለ ማለት ነው። ተበጠበጥን እኮ እውነት።
ለምሳሌ የእኛ agreement ኣችን ይኸው እንደምታየው አንደኛ ገጽ፣ ሁለተኛ ገጽ፣ ሶስት፣ አራት፣ አምስት ገጽ ነው እንዳለ። አምስቱም ገጹ ሙሉ ጽሁፍ አለው። Agreement ኡ የራሱ የሆነ agent ኡ ምን ምን ማሟላት አለበት፣ ምን መስራት አለበት፣ ከሱ የሚጠበቁ ነገሮች ምንድን ናቸው፣ እንዴት ነው ፓስፖርት ተቀብሎ ማድረስ ያለበት፣ እያንዳንዱ ነገር ህጎች አሉት። ገብቶሻል? ከድርጅቱ ጋር ስንፈራረም ይሄ ፓስፖርት ለማሳደሳችን ብቻ አይደለም። ከድርጅቱ ጋር ስትሰራ ብዙ አይነት ህጎች አሉት። ገብቶሻል? ለምሳሌ አንድ agent ሆኖ የሆነ ጥፋት ቢሰራ ተጠያቂ ይሆናል። ድርጅቱም ተጠያቂ ይሆናል፣ agent ኡም ተጠያቂ ይሆናል ማለት ነው። ድርጅቱ ተጠያቂ ሲሆን agent ኡን ይይዛል፣ agent ኡ ተጠያቂ ይሆናል ማለት ነው። ሁለተኛ ደግሞ ድርጅቱንም መጠየቅ ይቻላል በሌላኛው መንገድ ማለት ነው። አሁን ለምሳሌ አንድ ግለሰብ እንደዚህ ያሳየኝ ማለት ነው። Agent ነቱ ተቀብለን እየሰራን ካለ ነው አንድ አመት አስቆጥረናል ለማለት ያክል ነው።
አዎ፣ ስማችሁ ይጠቀሳል እዛ ላይ ብሬ?
Of course አለን።
Okay ጥሩ እሺ። ሁለተኛ የዋጋቸው ውስጥ ፓስፖርት የማደሻ ዋጋቸው።
በዚህ ጉዳይ አንድ ሳሪ ያው በ agreement ጉዳይ መጀመሪያ ላይ በግለሰብ ደረጃ ነበር agreement ኡ።
ወይ።
ምሳሌ እኔ የመጀመሪያውን agreement ሳደርግ ፓስፖርቴን ID ን ያን ተቀብለውን agreement የፈራረምነው።
አሁን ሁለተኛ agreement ሲደረግ ድርጅትሽ የግድ የድርጅት license ያስፈልጋል፣ የድርጅት ባለቤት ID ው ያስፈልጋል። ያን አድርገን ነው በ license እና በ ID በግለሰብ ጭምር። አሁን ግለሰቡን ብቻ ሳይሆን ID ው አዲስ ነው።
በዚህ ወር ውስጥ የወጣ
አሁን እኔ አልቆ በአዲስ ተፈራርም ያለው አሁን በአዲስ ስፈራረም የግድ የ company license አስገብቼ የ company ባለቤት signature ተደርጎ ነው። አሁን ከፍ አድርገውታል agreement ኡ። ለምን የሚያጭበረብሩ ስለበዙ ነው። Agreement ኡን ማሳየት እንችላለን። ሳሪም ለአንቺ በአካል መተን ማሳየት እንችላለን። Agreement ያለው ህጋዊ agent የሆኑ
እኮ ችግር አሁን እኛ የምንፈልገው ምን መሰላችሁ? ይህ agreement ኖሮት የእናንተ ስም ካለበት خلاص እንተማመናለን። ገባ?
አለበት።
አዎ፣ ይህን አሁን ዋናው important ትኩረት የማደርገው ይሄ ነው። ሁለተኛ ዋጋውስ፣ ዋጋው እንዴት ነው? የፓስፖርት ማደሻ ዋጋው አሁን ምን ላይ ነው? እንደገና ይችን ደግሞ የይቅርታ ጊዜ የምትለዋን ነገር ተጠቅሞስ እንዴት ነው፣ ይጨምራሉ? ምንስ ድረስ ነው የምንለው?
ምንም የሚጨምረው ነገር የለም።
ድርጅቱ የሚቆርጠው የፓስፖርት እድሳት ይረብሽ ድምፅ አለ። ድርጅቱ አለ። አንድ አሳዳሽ ደግሞ አንድ ሰው ደግሞ ፓስፖርት ሲያሳድስ የሚጨምረው ነገር አለ። አንድ ፓስፖርት ሲታደስ ድርጅቱ 946 ድርሃም አካባቢ ነው የሚቆርጠው። Okay። ነገር ግን አንድ ሰው 1300ም ሊከፍል ይችላል፣ 1200ም ሊከፍል ይችላል፣ 1100ም ሊከፍል ይችላል። ለምሳሌ እኔ የሻርጃ ነዋሪ ከሆንኩኝ መዲና ዛይድ የሚባል ቦታ የ3 ሰዓት ደርሶ መልስ የ6 ሰዓት መንገድ መጥተህ አሳድስልኝ ብትለኝ ትራንስፖርቱን ጨምሬ የምሰጣት ዋጋ አለ። ገብቶሻል? ለምሳሌ አጅማን or ሻርጃ፣ እኔ የሻርጃ ነዋሪ ብሆን ሻርጃ ወይም አጅማን ያለ ሰው ቢጠይቀኝ 1100 ልለው እችላለሁ። አቡዳቢ ወይም አልዓይን ሆኖ ቢጠይቀኝ ደግሞ 1300 ልለው እችላለሁ። ለምን? እኔ ከሻርጃ ተነስቼ የ2 ሰዓት ደርሶ መልስ የ4 ሰዓት መንገድ ያለበት ቦታ ድረስ ሂጄ ነው አገልግሎት የምሰጠው። ፓስፖርቱን ታድሶ ሲመጣ እዛው ያሳደሰበት ቦታ ድረስ ነው ወስጄ የማደርስለት ማለት ነው። ገብቶሻል? በዚህ ደረጃ ነው ሂሳቡ የሚወጣው ማለት ነው።
አለን እኛ 100% እናንተ እናምናችኋለን። ለምን አስወቅሳችሁንም አታውቁም። ልጆችም ወደ እናንተ ልከን በስነ ስርዓት ስለሚደርስላቸው ስለምናይ 100 200 ብር nothing ምንም ነው። ገባ? እኛ እናንተን accept ናል። አሁን ብሬ ይሄ ነገር ግን በመጣ ሰዓት 2500፣ 2000 ብር ዛሬ ቲክቶክ ላይ ልንገርህ ፓስፖርት እናድሳለን እያሉ ማለት ነው። በጣም ብዙ ነገር እየፈጠሩብን ስለሆነ አሁን እናንተ የምትተባበሩት ምንድን ነው? ለምሳሌ
እዚህ ላይ ማስጠንቀቅ የምፈልገው ነገር ምንድን ነው? ሰው ማወቅ ያለበት አሁን የቅድም የተናገርኩት ነገር ሰው ከ1000 ጀምሮ እስከ 1300 ሊከፍል ይችላል ለእድሳት፣ እንደየቦታው ርቀት ነው እሱ። ለምሳሌ አንድ agent ጋር ቢሮ ጋር ሄደሽ ስታሳድሺ 1000 ሊያስከፍልሽ ይችላል፣ or 946 ሊያስከፍልሽ ይችላል። ገብቶሻል? ነገር ግን አንድ ሰው ሂዶ ያለበት ቦታ ድረስ አገልግሎት የሚሰጥ ከሆነና ፓስፖርት ታድሶ ሲመጣም እዛ ቦታ ድረስ የሚያደርስ